የተወደዳችሁ ክቡራን ተመልካቾቻችን፣ የዝክረ ሀሳብ ፕሮግራማችንን ወደ እናንተ ማድረስ ጀምረናል። የዛሬ የስቱዲዮ እንግዳችን ደግሞ የ Initiative for Change ዳይሬክተር የሆኑት አቶ ለሚ ስሜ ናቸው። ቀጣዮቹን ደቂቃ አብራችሁን ቆይታ እንድታደርጉ በአክብሮት እንጠይቃለን። እንግዳችን እንኳን ሰላም መጣ።
እንኳን ደህና ጠበቃችሁ።
መልካም፣ እንግዲህ በዋናነት ትኩረት አድርገን ቆይታ የምናደርገው በሀገራዊ ምክክር ጉዳዮች ላይ ነው። እስካሁን ባለው ሂደት እንግዲህ የኮሚሽነሮች ስያሜ ተጠናቆ ሌሎች ጉዳዮች በሂደት ላይ ነው ያሉት እና እስቲ እንደ ዓለማችንም ያሉ የሀገራዊ ምክክር ተሞክሮች ምን ይመስላሉ የሚሉትን ከማየት እንጀምርና በተለይ ከአስፈላጊነቱ ጋር ሀገራት ለምን ወደዚህ ጉዳይ የሚገቡበት ሂደት እንዳስፈለገ እንመልከት።
አመሰግናለሁ አሉላ። ሀገራት በሶስት ዋና ዋና ምክንያቶች ነው ወደ ሀገራዊ ምክክር ወይ ደግሞ national dialogue የሚባለው ነገር የሚገቡት። አንደኛ ነገር እንደሚታወቀው ብዙ ጊዜ በተለያዩ የማህበረሰብ ክፍሎች እና የፖለቲካ ቡድኖች መካከል ቅራኔዎች ይፈጠራሉ። በተለያዩ ምክንያቶች ለምሳሌ በጦርነት ሊሆን ይችላል፣ በታሪክ፣ በፖለቲካ ቅራኔዎች ይፈጠራሉ። እነዛን ቅራኔዎች ተመካክሮ ለመግባባት ያደርጋሉ ይህን ሀገራዊ ምክክር ማለት ነው። ሁለተኛው ጥልቅ የሚባለው የፖለቲካ ሽግግር ሲደረግ ይደረጋል። ለምሳሌ በእኛ ሀገር ሶስት ጊዜ ትልልቅ የፖለቲካ ሽግግሮች እንደተደረጉ ይታወሳል አይደለ? 1974፣ 1983 እና አሁን ደግሞ በቅርቡ 2010 ጥልቅ የፖለቲካ ሽግግሮች ተደርገዋል። የተለመደው እንዲህ አይነት የፖለቲካ ሽግግር በሚደረግበት ጊዜ ሀገራዊ ምክክር ይደረጋል። ይሄኛው ምክንያቱ ምንድን ነው? ከአንድ ስርዓት ወደ ሌላኛው ስርዓት ስትሸጋገር የቀድሞ ስርዓት አምባገነን መልክ ስለሚኖረው እና ወደ democratic system ወይ ደግሞ ስርዓት ለመግባት ተስፋ ስለምታደርግ ያኔ የነበሩትን ነገሮች እያፈረስክ እያሳደስክ እንድትገባ ነው። ሶስተኛና የመጨረሻው civil war ወይ ደግሞ እርስ በርስ ጦርነት የሚባል ግጭት ተደርገው ያ ሲያበቃ ሀገራዊ ምክክር የሚባል ነገር ይደረጋል። ያኛው ደግሞ ምክንያቱ ምንድን ነው? በጦርነት ጊዜ ብዙ አይነት ቁስሎች ይፈጠራሉ፣ ቅራኔዎች ይፈጠራሉ፣ ተቋማት የማይሆን ስም ያገኛሉ። ስለዚህ ያንን በመግባባትና heal በማድረግ ወደሚቀጥለው ደረጃ ለመሸጋገር ሀገራዊ ምክክር ይደረጋል ማለት ነው። በእኛ ሀገር context ሶስቱም አሉ፣ ቅራኔዎች አሉ። በጣም ለረዥም ጊዜ ሲንከባለሉ የመጡ፣ ለ100 150 ዓመታት ሲንከባለሉ የመጡ ግን ያልተፈቱ ቅራኔዎች አሉ። ስለዚህ እሱ አንዱ ነው ማለት ነው። የፖለቲካ ሽግግሮች ተደርጎ ያውቃሉ፣ ግን ከፖለቲካ ሽግግሮች በኋላ እዚህ ግባ የሚባል ሀገራዊ ምክክር አልተደረገም። በ1983 ተሞክሮ ነበር። ህገ መንግስቱ የተጻፈበት የተዘጋጀበት ያ አውድ ሀገራዊ ምክክር ሊባል ይችላል። በተወሰነ መልኩ ጉድለቶች ቢኖሩትም ማለት ነው። 2010 ላይ ብዙ ሰው ሀገራዊ ምክክር እንዲደረግ ምክር ሀሳብ ሲሰጥ ነበር። ፓርቲዎች፣ ምሁራን ሀገራዊ ምክክር ቢደረግ የተሻለ ነው ሲባል ነበር፣ ግን አልተደረገም። ስለዚህ አሁን ጥሩ ጊዜ ነው ማለት ነው። ሶስተኛና የመጨረሻው ደግሞ ያው አሁን ከጦርነት ማግስት ላይ ስለምንገኝ በዚህ አውድ ውስጥ ሀገራዊ ምክክር መደረጉ በሀገራችን ሁኔታ በጣም አሳማኝና አስፈላጊ ነው ማለት ነው።
በተለይም እንግዲህ ከታሪክ፣ ከቅራኔ፣ ከግጭቶች በመነሳት የተለያዩ ሀገራትም ከዚህ በፊት ወደዚህ ጉዳይ የገቡበት ሂደት አለ። ነገር ግን እንደዚህ አይነት ጉዳይ ከተገባበት ወይ ውጤታማ መሆን አለበት ወይ ደግሞ የማይሳካ ከሆነ አደጋው የከፋ እንደሆነ በስፋት ይነሳል። ይህ የሚሆንበት ምክንያት ምንድን ነው?
አንድ ሀገራዊ ምክክር የተሳካ ነው የሚባለው በሶስት ዋና ዋና ነገሮች ስኬታማ ሲሆን ነው። አንደኛው እና የመጀመሪያው፣ ብዙ ጊዜ የመጀመሪያ የሚባለው ሀገራዊ ምክክሩን የሚያስተባብር ወይ ደግሞ facilitate convene የሚያደርግ አካል መምረጡ ላይ ነው። ለምሳሌ አሁን ባለፈው እኛ የሀገራዊ ምክክር ኮሚሽን ኮሚሽነሮችን መርጠናል ማለት ነው። እሱ በሚመረጥበት ጊዜ at least ዋና ዋና የሚባሉ ባለድርሻ አካላት እንዲስማሙ ይፈለጋል። ተስማምቶ ያንን entity ያንን አካል መምረጥ፣ form ማድረግ አንዱ እሱ ነው። ሁለተኛ አጀንዳዎች፣ የሀገራዊ ምክክሩ አጀንዳ ምንድን ነው መሆን ያለበት? ችግራችን ምንድን ነው? ስለዚህ እዛ ውስጥ አላማ አለ ማለት ነው። የሀገራዊ ምክክሩ የመጣበት አላማ፣ ከግብ ያደርሳል ተብሎ የሚታለመው አላማ እሱ ላይ መስማማት አለብን። ብዙ ጊዜ በጣም ሰፊ ይሆንና አንዱንም address ማድረግ አትችልም። አንዳንድ ጊዜ ደግሞ ጠባብ ይሆንና የሁሉንም አጀንዳ እዛ ውስጥ ማስገባት አትችልም። ምንም ይሁን ምን ግን አጀንዳዎች ከሁሉም ባለድርሻ አካላት፣ ከዋና ዋና የሚባሉት ባለድርሻ አካላት ተሰብስቦ table ላይ ወይ ደግሞ ጠረጴዛ ላይ መቀመጥ አለባቸው። አንዳንድ እሱ ከሆነ ወይ የተሳካ ይሆናል፣ ካልሆነ ደግሞ immediately ይወድቃል ማለት ነው። የመጨረሻው የአሳታፊነት ጉዳይ፣ ሁሉም ባለድርሻ አካላት አሁንም መሳተፍ አለባቸው። በቃ ይመለከተኛል፣ ስለ ሀገር ጉዳይ ይመለከተኛል፣ የዚህ የኢትዮጵያ ፖለቲካ ጉዳይ የሚል አካል ሁሉ በአንድም በሌላ መሳተፍ አለበት። ያንን እነኚህ ሶስቱን ነገሮች በጥሩ ሁኔታ ካሳካና ሁሉንም ባለድርሻ አካላት አንዱን አጉልቶ አንዱን አሳንሶ ሳይሆን፣ የአንዱን ድርሻ በጣም ከፍ አድርጎ የሌላውን ዘንግቶ ሳይሆን፣ የሁሉንም ባለድርሻ አካላት በተመጣጠነ መልኩ ይዞ የሚሄድ ከሆነ የተሳካ ይሆናል። ካልሆነ ደግሞ ይወድቃል። ለምሳሌ አሁን የወደቀውን አንድ ላንሳል። የደቡብ ሱዳን ሀገራዊ ምክክር ጥሩ አጀማመር ነበረው። ብዙ ሰው፣ ብዙ አካላት ተስፋ አድርጎበት ነበረ። ግን መጨረሻ ላይ ምንድነው የሆነው? የመንግስት ጣልቃ ገብነት ሰፋ በጣም። ከዛ የዋና ዋና የሚባሉ የፖለቲካ ፓርቲዎች እየሸሹ ወጡ። ከዛ በኋላ መንግስት ብቻውን ቀረ እና ሀገራዊ ምክክሩ ከወደቁት ሀገራዊ ምክክር ተርታ ተሰለፈ ማለት ነው። ስለዚህ በመንግስትም ይሁን መንግስታዊ ያልሆኑ አካላት ድርሻቸው በጣም ማነስም የለበትም፣ በጣም ከሌሎቹ የጎላ መሆን የለበትም። የተመጣጠነ ሆኖ እንዲሄድ ይፈለጋል ማለት ነው።
በተለይም እንግዲህ በዚህ በሀገራዊ ምክክር ሂደቶች ውስጥ እንግዲህ ቀደም ሲል ያነሳልኝ ጉዳይ አለ። በተለይም ከ1983 ከ87 ባለው ጊዜ የኢህአዴግ መንግስት ህገ መንግስት የማርቀቅ ሂደቶች ውስጥ ገብቶ ነበረ። ምናልባትም እንግዲህ almost ወደ 5 ዓመታት ማለት ነው። ለምንድን ያነሳውልህ፣ እንደ ሀገራዊ ምክክር ጊዜ አድርገን ልንወስደው እንችላለን የሚል ነገር አለ። ግን በዛ ሚዛን የሚነሳ ምሳሌ መስሎ አይታየኝም። Or አሳማኝ ምክንያቶች ካሉት መመልከት እንችላለን። ግን እንደዚህ አይነት ሂደቶች ውስጥ ከተገባበት፣ በተለይም እንግዲህ የፖለቲካው፣ ምክንያቱም ሁሉም የሚመለከተው አካል እዚህ ጉዳይ ላይ ተሳትፎ ማድረግ አለበት። ዳሩ ግን ገመድ ጉተታው ከወዲሁ የፖለቲካ ዘውጉ ብቻ dominate ወይም ደግሞ ሌላውን ይዞ ወደዛ ጉዳይ ለመግባት ጥረት እያደረገ ነው። ይሄ ነገር በምን መልኩ ነው መስተናገድ ያለበት ትላለህ?
ከ1983ቱ ጉዳይ ልነሳ በጨረፍታ ብዬ ለማለፍ ያህል።
ይቻላል።
1983 እና ከዛ በኋላ አንተ እንዳልኩ እስከ 1987 ድረስ ውይይቶች ነበሩ። ግዴታ ሀገራዊ ምክክር ብለን ስም ልንሰጠውም ላንሰጠውም እንችላለን። ግን ብዙ criteria ዎች ያኔ የተደረጉ ነገሮችን ስናይ ሀገራዊ ምክክር ልንለው እንችላለን። ለምሳሌ ሶስት ነገር ልጥቀስ። አንደኛ፣ አብዛኞቹ ሀገራዊ ምክክር ያደረጉ ሀገራት ከዛ በኋላ ህገ መንግስት ነው የጻፉት ወይ ደግሞ ህገ መንግስታቸውን ነው ያሻሻሉት። ምን ማለት ነው? ከ transition ወይ ደግሞ ከሽግግር መንግስቱ በፊት ያለው መንግስት አምባገነን ተደርጎ ስለሚታሰብና ትግሉም ያስፈለገው ለዛ ስለሆነ፣ ከዛ በኋላ ስንሸጋገር አዲስ ስርዓት፣ አዲስ ተቋም ያስፈልገናል የሚል ነገር አለው። ከዚህ አንጻር ስናየው የኛ ህገ መንግስቱን አምጥቷል፣ ብዙ ነገሮችን ቀይሯል። ለምሳሌ አሁን የኢትዮጵያ የፌዴራል system የሚባለው የፌዴራል ስርዓቱ ያኔ ነው አይደለ የተቀረጸው። የመን አሁን ለምሳሌ ቅርብ ጊዜ የተደረገው ደግሞ የመን የተደረገው የሀገራዊ ምክክር ተመሳሳይ ነገር ነው ያመጣው። ምንድን ነው ያደረገው? የየመንን አስተዳደር ወደ ፌዴራል system እንዲሆን ተስማሙ። ውጤቱ እንደዛ ነው። ስለዚህ ውጤቱን ብታይ፣ እንደገና አካሄዱን ብታይ ብዙ ሰው ተሳትፎበታል። ሙሉ በሙሉ የሀገራዊ ምክክሩን አካሄድ ተከትሎ አድርጓል አላልኩም፣ ግን መልክ አለው። ቢያንስ የተሞከረ፣ በእኛ ሀገር context የተሞከረው ያኔ ነው ለማለት ያህል ነው። ብዙ ሰዎች፣ ብዙ literature ኦች ያነሱታል። ገመድ ጉተታው የተለመደ ነው። በየትኛውም ሀገራዊ ምክክር ውስጥ ይደረጋል። ምክንያቱ ምንድን ነው? ሁሉም አካላት የራሳቸውን ፍላጎት ማሳካት ይፈልጋሉ። ለምሳሌ መንግስታት የስልጣናቸው ማደላደያ ሊያደርጉት ይፈልጋሉ ይሄንን አካሄድ። መንግስትን የሚቃወሙ ሰዎች ደግሞ የስልጣን ማግኛ ዘዴ አድርጎ ይጠቀሙበታል። ስለዚህ ሁለቱም በሚፈልጉት መንገድ እንዲሄድላቸው ይፈልጋሉ። ከዚህ ውጪ ከመንግስትና ተቃዋሚ ውጪም ሌሎች የሀሳብ መሪዎች የምንላቸው የራሳቸው ሀሳብ መሪ ሆኖ ወጥ ሆኖ እንዲወጣ፣ ገዢ ሆኖ እንዲወጣ ይፈልጋሉ። ለምሳሌ በእኛ ሀገር የትኛው ሀሳብና የሀገረ መንግስት መልክ እንዳለ ታውቃለህ። ያ የሀገረ መንግስት መልክ እኛን አይወክለንም እና redefine ማድረግ አለብን የሚሉ አሉ። አይደለም፣ ወጥ ነው፣ በቂ ነው፣ ማንም አልተጣላም፣ ሀገራዊ ምክክር ሁሉ አያስፈልግም፣ እንደዚሁ መሄድ እንችላለን የሚሉ አሉ አይደለ? ስለዚህ በእነዚህ ኃይላት መካከል በሚፈጠረው እንትን ፉክክር ገመድ ጉተታ ይኖራል። ግን አስፈላጊ አይደለም ነው። ምክንያቱም ሀገራዊ ምክክር ከሞላ ጎደል ሁሉንም የሚጠቅም ውጤት ያመጣል ተብሎ ይጠበቃል። በተለይ ደግሞ በጣም አጭር ጊዜ ለአጭር ጊዜ የሚቆዩ ውጤቶችን አይደለም ከሀገራዊ ምክክር የምንጠብቀው። እንደ ምርጫ ለምሳሌ ምርጫ የ5 ዓመት እድሜ ያለው መንግስት ነው የምንመርጠው በምርጫ። በሀገራዊ ምክክር ግን እንደዛ አይደለም። ከዛ ረዘም ያለ ለብዙ ዓመታት፣ ለምሳሌ ቅድም ህገ መንግስቱን ያነሳውልህ ለዛ ነው። አሁን ይሄ ህገ መንግስት ከተጻፈ 30 ዓመት አልፎታል፣ ስራ ላይ ነው ያለው። ግን በዚህ ህገ መንግስት ላይ መዓት ጥያቄ ያላቸው አንድም ቀን ሳይጠይቁ ያደሩበት ቀን የሌለ አካላት አሉ። ግን ቆይቷል። እንደ መንግስት በ5 ዓመት አልተቀየረም። ገባ አይደለ? ስለዚህ ሀገራዊ ምክክር በምናደርግበት ጊዜ ረጃዥምና እድሜ ጠገብ የሆኑ ችግሮችን እንፈታባቸዋለን። ለምሳሌ የምልክቶችና የትርክት ጉዳይ፣ የጋራ ምልክቶች የሉንም በዚህ ሀገር። ለምሳሌ ባንዲራ መውሰድ ይቻላል። አሁን የባንዲራ ጉዳይ ስንትና ስንት ጊዜ የግጭት መንስኤ ሆኗል። የአለማግባባት መንስኤ ሆኖ ያውቃል። ስለዚህ በዚህ process፣ በዚህ አካሄድ ያንን ልንፈታ እንችላለን። አሁን ይሄ የረዥም ጊዜ
ግብ መሆኗ
ግብ ነው፣ ውጤት ነው። ተቋማትን እኛ በምንፈልገው መልክ ወይ ደግሞ ሁሉንም ባማከለ መልክ ልንገነባ እንችላለን። አንዱ የሀገራዊ ምክክር expectation ውጤት ያመጣል ተብሎ የሚጠበቀው እሱ ስለሆነ፣ ምክንያቱም አንዳንድ ተቋማት እኛን አይወክሉም የሚሉ የማህበረሰብ ክፍሎች አሉ አይደለ? ስለዚህ እናንተን የሚወክል እና ሁሉንም የሚወክል በ consensus በመግባባት ለመገንባት ስለሚጠቅምና ውጤቱም በጣም ለረዥም ጊዜ ስለሆነ ገመድ ጉተታው ላይ ብዙ ባይደረግና ለመስማማት ጥረት ቢደረግ ጥሩ ነው። ይሄንን እንግዲህ እንዲሆን ብዙ ባለድርሻ አካላት ግዴታቸውን መወጣት አለባቸው። በዛው ለመጥቀስ ያህል ለምሳሌ በባለድርሻ አካላት ልዩነት በሚፈጠርበት ጊዜ መድረኮችን ፈጥሮ እነዛን ልዩነቶች ሀገራዊ ምክክሩ ጋር ሳይደርስ ልዩነቶቻችሁ ምንድን ነው? ለምሳሌ አሁን የኦሮሞ የፖለቲካ ኃይሎችን ብንወስድ በዋና ዋና የኦሮሞ ጉዳዮች ላይ ወጥ የሆነ አቋም ነው ያላቸው፣ ማለት ተመሳሳይ፣ ግን ያንን ጥቅምና ፍላጎት እንዴት እናስከብራለን በሚለው ላይ ነው ልዩነት የሚኖራቸው። ስለዚህ መንገዱ ላይ ለጊዜው ተስማምተህ መንገዱ ችግር የለውም፣ እኔ በዚህ እሄዳለሁ፣ አንተ በዚህ ትሄዳለህ፣ ግን አሁን የምንደርሰው እና መድረስ የምንፈልገው ይሄ ነው በሚለው ነገር ላይ ተስማምተው መሄድ ይችላሉ። ሌሎችም ባለድርሻ አካላት እንደዚሁ ነው። ስለዚህ መድረኮች ያስፈልጋሉ። እነዚህ መድረኮች ደግሞ ማዘጋጀት ያለባቸው አንድም የሲቪክ ማህበረሰብ ድርጅቶች የሚባሉ ናቸው። ሌላው ደግሞ የትምህርት ተቋማት፣ በተለይ የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች በጥናትና ምርምር የተደገፈ የሌሎችን ሀገራት ልምድ በቀመረ መልኩ መድረክ ፈጥሮ እንዲስማሙ፣ ከመስማማታቸው በፊት፣ ከሀገራዊ ምክክሩ በፊት እንዲስማሙና ለዚህ ሀገራዊ ምክክር ሂደት መደላደል እንዲሆን መስራት አለባቸው ማለት ነው እንጂ ገመድ ጉተታው ይኖራልም ወደፊትም ይኖራል።
መደላደል እንዲሆን
እስካሁን የተፈጠረውም አዲስ አይደለም።
ደህና። እስቲ እንግዲህ ለረጅም ጊዜ ውጤት ነው ወደ የሀገራዊ ምክክር የሚያስፈልገው ብለን ካልን፣ በተለይ እንግዲህ አሁን ጅምሩ አንዱ ይሄንን ነገር ሊያግዘን የተቋቋመው በሀገር ደረጃ የኮሚሽኑ ነው፣ የሀገራዊ ምክክር ኮሚሽን ነው። በዚህ ሂደት እንግዲህ ገና ጅምሩ ላይ ምርጫው ተካሂደዋል። ይህ ኮሚሽን ብቻ ደግሞ ሀገራዊ ምክክርን መርቶ በአንድ ቀን ውጤት ይገኛል ተብሎ አይታሰብም። ሌሎች ተቋማትም ቀደም ሲልም ልጠቅስልኝ እንደሞከርከው የተቋማት ግንባታ በዋናነት መሰረት ሊኖራቸው ይገባል። በሌሎች ሀገራትም ተሞክሮውን ስራዎችን ያቀለሉት እነዚህ ተቋማት ናቸው። የፍትህ ሊሆን ይችላል፣ የእርቀ ሰላም ተቋማት ሊሆኑ ይችላሉ። እነዚህ እነዚህ የተያይዘው የሚጠቀሱ ነገሮች አሉ። ነገር ግን ገና ከጅምሩ የዚህ የኮሚሽን መቋቋም አመኔታን አግኝቷል ወርስ ለምሳሌ ስህተቶች ካሉ ስህተቶችን ለማረም ያለው ፈቃደኝነት ምን ይመስላል የሚለውን እንመልከት።
እንዳልከው ሀገራዊ ምክክር ሶስት ዋና ዋና ደረጃዎች፣ እርከኖች ይኖሩታል። አንዱ የዝግጅት ነው።
ሁለተኛው የውሳኔ ነው። የመጨረሻው የአፈጻጸም ነው። የውሳኔዎቹ አፈጻጸም ማለት ነው። ይሄ implementation phase የምንለው ማለት ነው። አሁን preparation ወይ ደግሞ የዝግጅት ጊዜ ላይ ነን ያለነው። የዝግጅት ጊዜ በራሱ አራት ዋና ዋና ነገሮችን ይይዛል በውስጡ። አንዱ አንተ ቅድም ያልከው ተቋምን form ማድረግ ነው። አመቻች ተቋም የሚባለውን form ማድረግ ነው። አሁን እዛ ነን ያለ ነው እኛ። ቀጥሎ አጀንዳ አለ። ቀጥለው ማን ነው ተሳታፊ የሚል የተሳታፊዎች መረጣ ይቀጥላል። ከዛ በኋላ ደግሞ overall እንዴት እንሂድበት የሚለው የ framework ማስቀመጥ የሚባል ነገር አለ። አራተኛው እሱ አለ። አሁን ኮሚሽን establish ተደርጓል በእኛ ሀገር context። ጥሩም ጥሩ ያልሆኑ ነገሮችም አሉ። እኔ ጥሩ ነው ብዬ የማስበው እንደ አንድ ባለሙያ ኮሚሽነሮቹ በ public በሰፊው ሕዝብ ጥቆማ እንዲመጡ ተደርገው 642 ኮሚሽነሮች፣ candidate ኮሚሽነሮች ወይ ደግሞ እጩ ኮሚሽነሮች ስማቸው እንዲገባ ወደ ፓርላማ እንዲገባ መደረጉ በጣም ጥሩ ነገር ነው። Participatory ነበር፣ አሳታፊ ነበር ማለት ይቻላል። ስለዚህ ሰፊ ጊዜም ነበረ፣ ጥሩ ነበር። በኋላም ደግሞ የተመረጡ ሰዎችም በእኔ እይታ expert ኦች ናቸው። ብዙም የፖለቲካ affiliation የጎላ የሌላቸው ናቸው። በእኔ ግምት እንደዛ ነው። በ national dialogue በሀገራዊ ምክክር አካሄድ ውስጥ ፈጥነህ መሄድ ከፈለክ ተረጋግተህ ሂድ ነው የሚባለው። ፈጥነህ ለመሄድ ራሱ ተረጋግተህ መሄድ አለብን። አንዳንድ ጊዜ ባለድርሻ አካላት አይስማሙም። እስኪስማሙ ድረስ መጠበቅ አለብን፣ ግዴታ ነው። ቅድም ምንድን ነው ያልነው? ውጤቱ የረዥም ጊዜ ነው። የረዥም ጊዜ ውጤት የሚያመጣ ነገር እና ውድ ነገር ከሚበላሽ እና አዎንታዊ ተቀባይነት ከሚያጣ እየጠበክ እየተስማማ ጥያቄ ያላቸው ወገኖች ካሉ ጥያቄዎቻቸውን እየመለስክ መሄድ ጠቃሚ ነው። በዚህ ረገድ ፈጥኗል ባይ ነኝ እኔ process ኡ። ከዛ ውጪ መመለስ ይቻላል ወይ ወደ trust ኡን ወይ ደግሞ ይሄ አመኔታውን በደንብ እንደገና ማምጣት ይቻላል ወይ? አዎ ይቻላል። ምክንያቱም ይሄ ነገር ገና ነው። አይተኸው ከሆነ ኮሚሽነሮችን የመረጠው አካል ፓርላማ ይሄን ሁሉ አድርጌያለሁ ይላል ደግሞ በሚዲያ መግለጫ ሲሰጥ። ነገር ግን ያንን በሚዲያ ከሚገባ በታች ነው ለሚዲያ ያቀረብኩት የሸጥኩት ስራዬን እና ግልጽነቱ የጎደለው በእኔ ድክመት ሳይሆን በሚዲያ ነው፣ በቂ የሚዲያ ሽፋን አላገኘውም ስል ሰምቻለሁ። ስለዚህ ይሄንን በሚያሳምን መልኩ ለዋና ዋና ባለድርሻ አካላት አቅርበን የሄድንበት መንገድ ግልጽና ተአማኒነት ያለው ነው። ነገር ግን የመረጃ ክፍተት ነው የነበረው። ያንን ብንተማመን ተብሎ ቢተማመኑና እንደገና ከአንድ page ቢጀምሩ ችግር የለውም። ከአንድ page ማለቴ ኮሚሽነሮቹ ገና ይመረጣሉ ማለቴ አይደለም። ግን ኮሚሽነሮቹ የተመረጡበት መንገድ አሳታፊና ግልጽነት ያለው ነው የሚል መተማመን ላይ ከደረሱ መሄድ ይቻላል። ሁለተኛ ደግሞ ይቅርታ መጠየቅ ካስፈለገ ይቅርታም ጠይቆ መሄድ ይቻላል። ችግር የለውም። ሌላም ሀገር እንደዛ ተደርጓል። አንዳንድ ጊዜ የሀገራዊ ምክክሩን የሚመራው ድርጅት ወይ ደግሞ ተቋም ባቡር ነው ይባላል። ባቡር ተሳፋሪ መንገድ ላይ ካልቆመ ዝም ብሎ ይሄዳል። ተሳፋሪ መንገድ ላይ ሲቆም ግን ቆሞ ይወስዳል። ስለዚህ ባለድርሻ አካላት ነን የሚሉ አካላት ኮሚሽኑ ባቡር ከሆነ ቆሞ እያስቆሙ እዚህ ጋር እያሉ እያስተካከሉ
ሂደቱ ራሱ እድል የሰጠ ነው። ለምሳሌ ወደኋላም ወደፊትም ጥሩ ነገሮችን ማስቀጠል፣ ወደኋላ ተመልሶ ደግሞ ስህተቶችን እያረሙ መሄድ ራሱ የየሀገራትም ተሞክሮ ነው። ሲቀጥል ደግሞ በዚህ ደረጃ አሁን ለምሳሌ አሁን ያለበት የኮሚሽኑ መቋቋሚያ stage ወይም ደረጃ ለዚህ ነገር እድል የሰጠ ነው። ምክንያቱም እዚህ ጋር ነው መሰረቱን መያዝ ያለበት። ምክንያቱም long term ወይም የረጅም ጊዜ ውጤት ነው የምንጠብቀው ካልን እዚህ ነገር ላይ የሚሰሩ የቤት ስራዎች ናቸው ቀጣይ ውጤቱን ከወዲሁም አመላካች የሚሆኑትና እዚህ ነገር ላይ በደንብ ሀሳቦችን አንስተን ብናልፍ።
በትክክል ይሄ አካሄዱ ራሱ ሂደቱ ይፈቅዳል እንዳልከው ነው። አንድም የኮሚሽኑ ስራ ይሄ ነው ብዬ ነው የማምነው እኔ። አንደኛ የባለድርሻ አካላትን ቅሬታ መስማት፣ ማን ደስ ተሰኘ፣ ማን ቅሬታ አቀረበ፣ ለምን የሚለውን በጥናት በግምገማ በቅሬታ ሰሚ በፈለገው ብቻ method አማራጭ እየሰማ መሄድ ግዴታው ነው።
አማራጭ
ይህንን ነው እንዲሰራ የተፈለገው። ሁለተኛ ደግሞ ሌሎችን ባለድርሻ አካላትን ራሱ ማማከር አለበት። ለምሳሌ አንዳንድ ጊዜ ከኮሚሽኑ ውጭ ያሉ ስለዚህ ጉዳይ በደንብ ከዚህ የተሻለ እውቀት፣ ከነሱ የተሻለ እውቀት ያላቸው አካላት አሉ አይደለ? የትምህርት ተቋማት ሊሆኑ ይችላሉ፣ ሌሎች ምሁራን ሊሆኑ ይችላሉ። ከነሱ ጋር እየተመካከሩ የሌላ ሀገር ችግር challenge እንዴት ነው የተፈታው የሚለውን ነገር እየጠየቁ መሄድ ይችላሉ። አንዱ ይሄኛው የኮሚሽኑ ስራ ነው። መዓት ነገር መስራት ይችላል ማለት ነው ኮሚሽኑ። ሌላው ደግሞ የሌሎች ባለድርሻ አካላት፣ የሲቪክ ማህበረሰብ ድርጅቶች እንዳልኩ ቅድም መድረኮችን በማዘጋጀት የባለድርሻ አካላትን ቅሬታ እና ባለድርሻ አካላት መካከል የተፈጠረውን አለመተማመን መፍታት ይቻላል። ሰዎች ወይ ደግሞ አካላት አንድ ጠረጴዛ ላይ ቁጭ ብሎ ቅሬታቸውን በሚያቀርቡበት ጊዜ አንድም ይስማማሉ፣ ሁለትም ደግሞ ያላወቁት መረጃ በማጣት ያቀረቡትን ቅሬታ ያነሳሉ አይደለ? ስለዚህ እንደዛ ማድረግ ይቻላል፣ ተሰሚነትን ማለት ነው።
ተሰሚነትንም ያገኝ።
ሶስተኛው የትምህርት ተቋማት ገለልተኛ ናቸው ተብሎ ስለሚታሰብ ከመንግስትም ከተቃዋሚም ስለማይሆኑ እና የእውቀት ማዕከላት ስለሆኑ ይህንን የሌላ ዓለም የሌሎች ሀገራትን ልምድና ተሞክሮ በማምጣት deadlock ኦች በሚፈጠሩበት ጊዜ፣ አስቸጋሪ ሁኔታ በሚፈጠርበት ጊዜ መፍትሄ ማቅረብ ይችላሉ። ስለዚህ ይቻላል አሁን የተፈጠረውን መጠነኛ አለመተማመን እያረሙ መሄድ።
ቀደም ብለን ያነሳነው ጉዳይ እንዳለ ሆኖ ያለፉትን የለውጥ ዓመታት እንመልከታቸውና መንግስት ያለው ዝግጁነት በምን መልኩ ነው እውቅና ማግኘት ያለበት? ምክንያቱም ሀገር ከመፍረስ፣ ሀገር ከነበረች ወይም ካለችበት ማጥ ውስጥ እንድትወጣ አንዱ መፍትሄ ሀገራዊ ምክክር ማድረግ ከሆነ መንግስት ያለው ቁርጠኝነት ምንድን ነው? በዛ ውስጥ ደግሞ ስኬታማ እንዲሆን ሚናው በምን ልክ መሆን አለበት የሚለውን ነገር እናንሳ።
ቆንጆ ነጥብ ነው ይሄ። ዋና ዋና ሁለት ነገሮች ናቸው በዚህ ጉዳይ ያሉት። አንዱ የፖለቲካ ድጋፍ የሚባል factor አለ። በሌላ ደግሞ የአካሄዱ factor ወይ ደግሞ ሁኔታ፣ የአካሄዱ ራሱ የ national dialogue አካሄዱ የፖለቲካ ሁኔታ ነው አሁን አንተ ያነሳውና መንግስት ሀገራዊ ምክክር ለማድረግ ፍላጎት እንዳለው ማሳያዎች አሉ አይደለ? ኮሚሽነሮች እንዲቋቋሙ አድርገዋል። ራሱ ያስፈልገናል ብሔራዊ ሀገራዊ ምክክር የሚለውን ሀሳብ ተቀብሏል። በነገራችን ላይ መንግስት ምርጫ አካሂጃለሁ የምን ሀገራዊ ምክክር ነው ብሎ ቢሄድ ማለቴ ምን ያህል ያዋጣል ሌላ ጉዳይ ነው፣ ግን ይቻላል። በሌሎች ሀገራት እንደዛ ነው። ግን አይ ምርጫ አካሂጃለሁ፣ በምርጫ ነው ስልጣን የያዝኩት፣ ሆኖም ግን ያልተፈቱ መዓት ችግሮች ስላሉ ሀገራዊ ምክክር ያስፈልጋል የሚለውን ነገር ማምጣቱ ሊያስመሰግነው ይገባል በእኔ በግለሰብ። ነገር ግን ደግሞ ሌሎችም አካላት በዛው ልክ ቢደግፉት ጥሩ ነው ብዬ አስባለሁ። ዋና ዋና የኛ ሀገር የሀገራችን የፖለቲካ ፓርቲዎች ሀገራዊ ምክክር ያስፈልገናል ሲሉ ነበር እኮ ለአመታት 10 15 ዓመታት እና አሁን ደርሰው አንዳንድ ቦታ ላይ ቅሬታ ማቅረባቸው ጥሩ ነው፣ ችግር የለውም። ግን ቅሬታቸውን ገና አካሄዱ ሳይጀምር ሳይሆን አካሄዱ ውስጥ እየተሳተፉ እያቃኑ በፖለቲካ ወይ ደግሞ በምርጫ የማይፈቱ ችግሮችን በዚህ እየፈቱ ቢሄዱ ጥሩ ነው። ሌላው ምናልባት ያልፈጠነው ነገር ግጭቶች እያሉ ሀገራዊ ምክክር ማድረግ አይቻልም እዛም እዚህ። ስለዚህ መንግስት በተቻለ መጠን እነዚህን ግጭቶች ለመፍታት ዝግጁ መሆን አለበት። የህግ ማስከበርንም ተግባራዊ እያደረገ የፖለቲካ ዘዴዎችንም implement እያደረገ ማለት ነው። ይሄ ማለት ምን እንደሆነ ግልጽ ነው። ከዚህ ውጪ በመንግስት በኩል ያለው ነገር ጥሩ ነው ባይ ነኝ።
ምናልባትም እንግዲህ የዚህ የሀገራዊ ምክክር ተሳታፊ አካላት ሁሉም ወይም አቃፊ ወይም inclusive መሆን አለበት ብለን ካነሳን ምናልባትም ሌሎች ሀገራትም ግጭት ውስጥ ያሉ ወይም ነፍጥ አንስተው ጫካ የገቡ አካላት ወደ ሀገራዊ ምክክር የሚጋበሱበት እድል መኖር አለበት። ያደረጉትም እንደዛ ነው፣ የተሳካውም እንደዛ ነው። ምሳሌ ልታነሳልኝ የምትችለው እንዳለ ሆኖ ማለት ነው። ስለዚህ አሁን ግጭት ካለ ግጭቱን እየፈጸመ ያለ አካል ነፍጡን አስቀምጦ ወደዚህ ጠረጴዛ መምጣት አለበት ነው አንደኛው ጥሪ፣ አንደኛው ፍላጎትና ዜጎች የሚፈልጉት ያ ነው።
ነገር ግን ይሄን ነገር በማስቀረት ወይ መሀል ያሉት የፖለቲካ አካላትን ብቻ ወይም ከመንግስት ጋር አብሮ መሄድ የሚፈልጉትን አካላት ብቻ አቅፎ መሄድ ደግሞ አደጋ ያመጣል። እና ምናልባትም አንዳንዶች ደግሞ ነፍጥ ያነሱ አካላት ወደዚህ እንዲመጡ ፍላጎት የሌላቸው እስኪመስል ድረስ ያንጸባርቁታል። ይሄ እንግዲህ በፖለቲካ ድርጅቶችም የሚታይ ነው፣ በተጽዕኖ ፈጣሪ ግለሰቦችም። ይሄ ነገር እንዴት መስተካከል አለበት ትላለህ?
በመሪ ደረጃ ሁሉም አካላት መሳተፍ አለባቸው፣ ግዴታ ነው። በትጥቅ ትግል ላይ ያሉትም በሌላም የትግል ስልት ላይ ያሉ ነገር ግን ደስ አላለንም አንሳተፍም አይነት መልክ የሚያሳዩ ግዴታ መሳተፍ አለባቸው። በመሪ ደረጃ እንደዛ ነው። ከዛ በኋላ ሌላው ጥናት የሚፈልግ ነገር ነው። ለምሳሌ የትጥቅ ትግል ውስጥ ያሉ አካላት በምን ዘዴ ነው ወደዚህ አካሄድ የሚመጡት የሚጋበዙት የሚለው ሌላ ጥናት ነው የሚፈልገው። ይህንን ኮሚሽኑ ይህንን እንዲሰራ ይጠበቃል። በነገራችን ላይ national dialogue ሲደረግ ሌሎች ጥቃቅን ስራዎች አሉ ከጎን ጎን ለጎን እርቀ ፖለቲካ የሚባል ነገር አለ። የፖለቲካ negotiation አጫጭር፣ ለምሳሌ ከአንዱ ቡድን ጋር መንግስት ለብቻው እንዲያደርግ መንገድ ማመቻቸት፣ ሁኔታ ማመቻቸት። ያ ሁኔታ የሚሆነው አንድም በጥናት ላይ focus አድርገው እነዛን ኃይሎች ማን ነው ሊያመጣልን የሚችለው? ገባ አይደለ? ከማህበረሰብ አካላት ሊሆን ይችላል፣ ከሌላ አካላት እነዛን ውጭ ያሉትን አካላት ሊያመጣልን የሚችለው ዘዴ መስመር የትኛው ነው የምለውን እሱን በደንብ ሊሰሩ ይገባል። ስለዚህ መሳተፍ አለባቸው። አዎ። እንዴት ነው የሚሳተፉት? ከነጠመንጃቸው ነው ወይ? አይደለም። እና ዘዴ ይበጅለታል፣ እንዴት አድርገው ወደዚህ እንደሚመጡ ማለት ነው። ስለዚህ ምንም ጥያቄ የለውም እሱ። እንደኔ ጊዜ አለ፣ ችግር የለውም ለዚህኛው። ምክንያቱም ጦርነት ሁል ጊዜ በእርቅ ነው አይደለ? በድርድር ነው አይደለ የሚያልቀው። ስለዚህ አሁን በአጭር ጊዜ ውስጥ ድርድሮች ይካሄዳሉ፣ የእርቅ ፖለቲካዎቹ። ስለዚህ እሱን ኮሚሽኑ ይመራዋል። በዚህ መንገድ የማይሳተፍ አይኖርም፣ ይሳተፋሉ ማለት ነው።
ደህና፣ እስቲ የቀደም ሲል የሲቪክ ማህበራትን ጉዳይ ለመጥቀስ ሞክረናል እና የእናንተ እንግዲህ Initiative for Change በእርቅ ላይ በተለይም ከግጭት ጋር በተገናኙ በርካታ ስራዎችን እንደሚሰራ ግንዛቤው አለኝ። እና እስቲ እንደዚህ አይነት የሲቪክ ማህበረሰብ ድርጅቶች በሀገራዊ ምክክር ምን አይነት ግብዓት ነው መሆን የሚችሉት? የእናንተ ተቋምስ ከዚህ በፊት እንደው ለመንግስት ያመላክታቸው የሀገሪቱ ችግር ናቸው ማሳያም እንደመሆናቸው መጠን እነዚህ ነገሮች በመልኩ ነው የሚቀርቡት?
ወሳኝ ጥያቄ ነው። በእኛ ሀገር ያልተለመደው ነገር ፖለቲካ ፉክክርና ትብብር መሆኑ እየታወቀ ፉክክሩ ላይ ብቻ ትኩረቱን ያደርጋል። ትብብር የሚባል ነገር ይረሳል ሁል ጊዜ። በዚህ አኳያ የእኛ ድርጅት ትብብሩን ትንሽ እስቲ እንስራበት ክፍተት አለ ብለን ስላመንበት ማለት ነው። ትንሽ በግልጽ ሰፋ ባለ መልኩ ለመግለጽ የፖለቲካ ኃይሎች አዳራሽ ውስጥ ቁጭ ብሎ ለብቻቸውም በጋራም ሲወያዩ ብዙ አናይ። በጋራ issue ላይ ራሱ፣ በጋራ ጉዳይ ላይ ራሱ በሚዲያ ሲሰዳደቡ ወይ ደግሞ ድንጋይ ሲወራወሩ ምናምን ታያለህ። ግን አዳራሽ ገብተው ልዩነታችን ምንድን ነው? ምን ላይ ነው የምንለያየው? ጥያቄያችን ራሱ ምንድን ነው? የአንተ ጥያቄ ምንድን ነው? የእኔ ጥያቄ ምንድን ነው? የእኔን ጥያቄ ለመመለስ ምን ዘዴ እየተጠቀምኩ ነው? አብረን የቱ ጋ ነው መስራት የምንችለው የምለው ይሄ በአዳራሽ ውስጥ አብሮ የማውራትና at least ዋና ዋና ነገሮች ላይ የመግባባት ጉዳይ አልተላመደም በእኛ ሀገር። ከዛ ይልቅ ጠላትነት ማብዛት፣ መፈራረጅ፣ በዛ ምክንያት ደግሞ ወደ ግጭቶች መሄድ ነው የተለመደው እና የእኛ ድርጅት በዚህ የተሳካ ስራ ሰርቷል ብዬ አምናለሁ። እንደሚታወሰው በተለይ ኦሮሚያ ውስጥ የፖለቲካ ፓርቲዎችን ወይ ደግሞ የፖለቲካ ኃይላትን አንድ አዳራሽ ውስጥ ሰብስቦ እንዲወያዩ ማድረግ ወይ ደግሞ ጥረት እንደዛ አይነት ጥረት ማድረግ almost አይቻልም ነበር ከጥቂት ዓመታት በፊት። እኛ ከሁለትም ሶስትም አራት አምስት ጊዜ ያንን አድርገናል። ወጣቶችን በተመለከተ ወጣቶች የወደፊት መሪዎች ናቸው። ሀሳብ ላይ ትኩረት ያደረገ ፖለቲካን እንዴት ማራመድ እንደሚቻል civic engagement የምንለው ሰልፍ አሳታፊ የሆነ እና በሀሳብ በችግሮች ላይ ትኩረቱን ያደረገ እና ችግር ፈቺ ዘዴዎችን መንገዶችን እያመለከቱ እንዴት መሪ መሆን እንደሚችሉ ከብዙ ሀገራት ልምድ እየቀመርን በስልጠና መልክም እንደገና ደግሞ በምክክርና experience sharing መልክም እየሰጠናቸው እንገኛለን ማለት ነው።
አሳታፊ የሆነ አቶ ለሚ ስሜ እንግዲህ ለነበረን ጊዜ እጅግ አድርጌ ነው የማመሰግነው። በርካታ ማንሳት የነበረብን ሀሳብ ነበረ፣ ግን በአንድ ፕሮግራም የምንጠቀልለው አይሆንም። ምናልባትም በቀጣይ ወደዚህ ተግባር ሲገባ የእናንተ ተቋም የሚወጣኑ ሚና ከሚዲያችን ጋር በጋራ በመሆን፣ ምክንያቱም ውጤቱ የጋራ እስከሆነ ድረስ አብረን የምንሰራበት እድል ይኖራል ብዬ አስባለሁ። እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት የዝክረ ሀሳብ ፕሮግራማችን ነው። ቀሪ የ OBN Horn of Africa ፕሮግራሞች የሚቀጥሉ ይሆናል። ለጊዜያችሁ እጅግ አድርገን የምናመሰግነው። ጥሩ ጊዜ ይሆንላችሁ።